ምንጭ ኮርቢት የሚለው የአጫጭር ልብ ወለዶች መድብል። አንድ ለእናቴ። በአማትና ምራት መጣቆስ ቤታችን ወገግ ያለ የነገር እሳት ተቀጣጥሎበት ደረስኩ። እናቴ ከታላቅ ወንድሜ ሚስት ጋር የነገር እሳት እየተጫጫረች የቻለችውን ያህል ታቀጣጥላለች። አንድ ያረረ ድስት ይዛ ከጓዳ የወጣችው እናቴ እየጨሰ መሬት ላይ ጣለችው። ድስቱ የወፍ ጎጆ የመሰለ ነገር በውስጡ እየጤሰ በቂጡ ጠርዝ ተሽከርክሮ እስኪደላደል ክር የሚል ረባሽ ድምፅ አስተጋባ። አይ አይ መክረሚያህ ነው የሚያሳስበኝ አለች ጉጉት መስሎ የተቀመጠውን ወንድሜን እያየች። እንዴት ያለ ትዳር ይዘባጀኸው! ኧረ አፈር በሆንኩት ሴትነት እንዲሆኑ አርፈው ድስት ሲያርም አይሰማሽ አንቺ? የጣድሽው እኮ አንቺ ነሽ ትላለች ወንድሜ ሚስት። እናቴ አጠር ቀጠን ማለቷ የወንድሜን ሚስት የበለጠ አጉልቷታል። ግርንድስ ነገር ነች። አካሏ ብቻ ሳይሆን ስሟም ያስደምመኛል። እንኮይ ትባላለች። እንኮይ እንኮይ እንኮይ። ስሟን ስደጋግመው ተረት ተረት ይለኛል። እንኮይ የዱር ፍሬ እንደሆነ ተነግሮኛል። እንዴት ያለ እንደሆነ ግን በውል አላውቅም። እንኮይና እንኮዬ የተረት ፍሬና የተረት ገጸ ባህሪዎች ናቸው ብዬ ደምድሜያለሁ። እናቴ እየተውረገረገች ያቀጣጠለችውን የነገር እሳት እንዳይጠፋ ጣረች። ቢሆንሳ አንቺ ያለሽ መስሎኝ ቡናውን ተረጋግቼ ለማክተም ልቤ የረጋው። መለስ ብለሽ አታየውም ኖሯል። እንኮይ በፍቅር ጊዜ የጀመረችውን አንቺታ በእንደዚህ ያለ የጸብ ወቅት የማዋረጃ ሽመል እየቆረጠች ስለሚያስመስላት ጣልቃ ለመግባት ይዳዳኛል። ይቦጭቅሽ ማጀት ብትገቢ ክብርሽ የሚነካ ሆኖ ነው። አረ ስለ እግዚአብሔር እማዬ። ወንድሜ የተቀበረ አንገቱን እንደ አንቴና መዘዘ። ገልጆ አንተ ዝም በል። እናቴ ሆን ብላ ወንድሜን ለማናደድ በልጅነት ቅጽል ስሙ ትጠራዋለች። ለዚህ ለዚህ ለምን ትጠሪኛለሽ? እኔ የሚገርመኝ ይኸው ነው። የአማትና ምራት መጣቆስ እንደ ጥዋ ማህበር ተቆጥሮ መጡብሽ ቅመሱ ይባባላሉ። የዛሬ ጸብ ደጋሽ እናቴ በመሆኗ ወንድሜና ሚስቱ ወላጆቹ ቤት ተገኝተዋል። ነገ ወይም ከነገ ወዲያ ደግሞ እናቴ ወንድሜ ቤት ሄዳ ልጆች ምነው ድምፃችሁ ጠፋ ትላለች። ከጥቂት የፍቅር ንግግር በኋላ በጸብ እስክስታ መደካከም ይያያዛሉ። ወንድሜ ብድግ ብሎ የፖሊስ ጃኬቱን መለባበስ ያዘ። የመቆናጠር ያህል ከለበሰ በኋላ ሚስቱን ቁልቁል እያየ ተነሽ እንሂድላት አለ። ሂዱ አለች እናቴ ወደ ጓዳ መለስ እያለች። ቀጣዩ ንግግሯ ምንነቱ ያለየ የማልጎምጎም ሆኖ ይሰማኛል። እንደምን አመሻችሁ አልኩ ገና እንደመጣ ሁሉ። ወንድሜ ገልመጥ ብሎ አይቶኝ ዝም አለ። እንኮይ መናገር ያለባትን እንዳላገባደደች እያስታወቀባት ላለመሄድ ዳርዳር ትላለች። እናቴ ከጓዳ በጆግ ውሃ ይዛ መጥታ በቁሟ ድስት ውስጥ ገለበጠች። ጢሱ የበለጠ አንዴ ተትጎልጉሎ የመጥፋት ድምፅ አሰማ። የውሃው ፍንጣሪ ወንድሜና ሚስቱ ላይ እንዲደርስ እናቴ መፈለጉ ያስታውቃል። ወንድሜ በንዴት ሲመለከታት ለሚስትህ አግዝና ደብድበኝ የቀረ እሱ ነው ብላ ጆጉን ይዛ ወደ ጓዳ ተመለሰች። ወንድሜ ቱግ አለ። በንግግር ያልታገዘ በመቅበጥበጥ ብቻ የተሞላ ቱግታ። ጣልቃ ለመግባት ያህል ምን ነው ዛሬ ተረኛ ነህ እንዴ አልኩት። ወንድሜ ንዴቱ ወደ ግርምት እየተለወጠ ራሱን ግራና ቀኝ አማታና ኧረ አዳሪስ አይደለሁም፣ አሁን 2 ሰዓት ድንገተኛ የመንገድ ላይ ፍተሻ ስላለ። የምን ፍተሻ? የፖሊስ አሰራር የተለመደ ነው። የከተሞችን ህገወጥ ጦር መሳሪያዎችን የምናስስበት ድንገተኛ ፍተሻ ነው። Surprise እንለዋለን። ወደ ሚስቱ በመዞር ተነሽ እንጂ አላት። እትዬ አለች ወደ ጓዳ እያየች በመነሳት ከእንግዲህ ቀብሬ ላይ እንዳትደርሺ፣ ቀብርሽ ላይ አልደርስም። እንኮይ ይህንን መቁረጫ ሐሳብ ከ10 ጊዜ በላይ ስትለው ሰምቻለሁ። እናቴ ወደ ወንድሜ ቤት ሳትሄድ 2 ቀን ካለፋት በህልም ሐሳብ ትመጣለች። ፈገግ ስል ወንድሜ አይቶኝ የበለጠ ተበሳጨ። የሚስቱን እጅ ይዞ የመቆናጠር ያህል ወጣ። ወንድሜ ያሳዝነኛል። በአማትና ምራት መታኮስ መሃል ቆሞ የሁለቱንም ጥይት እየቃመ ይቆስላል። ለጦርነቱ እሱ ያለውን አስተዋጽኦ ልብ አይለው። ሁሌም ነገር ያበረደ እየመሰለ ወደ ሚስቱ በማድላት እናቱን ይገስጻል። ችግሩ እዚህ ላይ እንደሆነ አይረዳውም። ቁጭ ብዬ ሰዓቴን መልከት አደረግኩ። 1 ሰዓት ከ25 ይላል። የፍቅረኛ የሶስና መምጫ ደርሷል። ከማታ ትምህርቷ ላይ አንድ ክፍለ ጊዜ ቀንሳ እዚህ እንድንገናኝ ተቀጣጥረናል። በእንዲህ ያለ የቀጠሮ ቀን ሶስና ቀይ ፊቷን ገርበብ ባለው በር በኩል ብቅ ታድርግና ሳታንኳኳ ትሰልላለች። እናቴ ጓዳ ከሆነች ደስታዋ ነው። ዘው ብላ አንገቴ ላይ ጥምጥም ትላለች። ውርጭ ባኮማተረው ከንፈሯ ጥብቅ አድርጋ ትስመኝና አይን አይኔን ታየኛለች። ሁኔታዋ ደስ ቢያሰኘኝም ስሜቴን እየተቆጣጠርኩ አያታለሁ። ምን ያኮራሃል ትለኛለች። ኩራቴን እንደማትወደው ሁላ የበለጠ እኮራለሁ። ወንዳ ወንድ ባል ነው የምፈልገው እንዳላለች የተከፋች ትመስላለች።
እናቴን ከተል ብዬ ወደ ጓዳ ለመግባት ከሞከርኩ እንኳን ራሷን መቆጣጠር እየተሳናት ቱግ ትላለች። ሴት ይመስል ጓዳ ምን ታደርጋለህ? ለእሷ እጩ ባሏ ብሆንም ለእናቴ ልጅ መሆኔን ትዘነጋዋለች። የሴቶች ሚዛን የሚያጋድለው ይሄኔ ነው። ሴት እናት ስትሆን ልጇ ዘላለማዊ ልጅነቱ እንዲቀጥል ትሻለች። ሴት ሚስት ስትሆን ደግሞ እናት አጫሽታ የቆየችውን ወንድነት አነቃቅታ ፍጹም ባል ልታደርገው ትደክማለች። የአማትና ምራት ጦርነት ይሄኔ ይነሳል። ጭው ያለ ጸጥታ እንደሰፈነ ነው። ለካ ጸጥታ የጫጫታ ልጅ ኖሯል እያልኩ ዳግም ሰዓቱን አየሁ። ረዥም ጊዜ የመሰለኝ 5 ደቂቃ ብቻ ሆኖ አገኘሁት። አልፎ አልፎ እናቴ የምትነካቸው ድስቶች፣ ሰሃኖች፣ መክተፊያዎችና ማንኪያዎች ሲንኳኩ ይሰማኛል። እናቴ የምትወደኝ ልጅ ሆኜ በማደጌ የጓዳ ዕቃዎች ድምፆቹን ለይቼ አውቃቸዋለሁ። ሌላው ቀርቶ የዝርግና የጎድጓዳ ሳህን ድምፅ ለይቼ አውቃለሁ። የማንኪያና የሹኪያም እንዲሁ፣ የትልቅና የትንሽ ድስት። ይህንን ሶስና ብታውቅ ምን እንደሚሰማት ይገባኛል። ያለመችኝ አይነት ወንድ እንዳልሆንኩ ታረጋግጣለች። ሰዓቴን መልከት አድርጌ ገና እንደሆነ ሳረጋግጥ ተነስቼ ወደ ጓዳ ዘው አልኩ። ዜሮ ሻማ አምፖሏ ብርሃን ያቆረች የድሃ አምባ መስላለች። ያከፈከፈ ግድግዳ ላይ የተለያዩ የማዕድ ቤት ዕቃዎች ተሰቅለዋል። የእናቴ ሽቦ አልጋ የራስጌና የግርጌ ብረቱ ፍርግርግ የእስር ቤት በር መስሎ ደብዝዞ ይታያል። እናቴ እየተንጎዳጎደች ነው። የጋለ ብረት ምጣድ ላይ ያረፈ ሊጥ ድምፅ ለጆሮዬ፣ ሽታው ላፍንጫዬ ደረሰኝ። ደሞ ቂጣው የጤፍ ዱቄት መሆኑን ጭምር ለይቻለሁ። መጣህ አለሜ አለችኝ ፊቷን ሳትመልስ። የቅድሙ ናር ናር ማለቷ ጠፍቶ ድምጿ ውስጥ መረጋጋት ረቧል። መልስ ሳልሰጣት ተጠጋኋት። እንደምመጣ ስለምታውቅ ለእኔው እንደምታዘጋጅልኝ ገብቶኛል። እናቴን በልጅነት ምክሳት ትርክምክም የጓዳ መብል ሰርታልኝ እሱን ጎረስ ጎረስ ሳድርግ ነው። ቂጣ፣ ገንፎ፣ ቆሎ፣ አነባበሮ፣ ሪሚጦ። ሪሚጦ ወንድ አልወድም ትለኛለች ሶስና። ገልጆ ሄደ አለች እናቴ ባደረገችው የተጸጸተች መሆኑን በሚያሳብቅ ድምፅ። ዝም ብዬ አፍንጫዬና ጆሮዬን እከተላለሁ። እናቴ እንጀራ ለመጋገር እንደተሰናዳች ያስታውቃል። ትኩስ አብሲት የገባበት ሊጥ ይሸተኛል። የት እንዳለ ባይታየኝም በሽታው ለይቼዋለሁ። የአልጋዋ መጋረጃ ወደ ግድግዳው ተሰብስቦ ገመድ ላይ የመሶብ ጉዝጓዝ ላስቲክ ተቋጥሮ ተንጠልጥሏል። ላስቲኩ ደንገዝገዝ ባለው የአምፖል ብርሃን ሲመለከቱት ሊነጋ ያሰበ የሰማይ ሆድ ይመስላል። የልጅነት ዓለሜ እዚች ጓዳ ውስጥ የምትከናወናትና ሁኔታውን ወዷል። ሶሲ በሆነ ሰበብ ቀድማ ብትመጣ የሚል ስጋት ሰቅዞ ስለያዘኝ ወደ ሳሎን ተመለስኩ። አዳም ከገነት ሲባረር እንኳን የኔን ያህል መነጠል አልተሰማውም ይሆናል። የእናቴን ልጅነት ይህን ያህል በወደውም አሁን ያለሁበት ሁኔታ ላይ ጥላሎቱን እንዳያሳርፍ መጠንቀቅ ይገባኛል። የወንድሜ ችግር ይሄ ነው። መርምሬ ደርሼበታለሁ። ስለ አማትና ምራት የሚያትት ዳጎስ ያለ መጽሐፍ ለማዘጋጀት የሚያስችል እውቀት አለኝ። የወንድ ልጅ ሕይወት ባለ አራት ተቃራኒ ግድግዳዎች ነው። እናት፣ ሚስት፣ ሴት ልጅና እህት ናቸው። ያደለ ወይም ያወቀበት ወንድ እነዚህን ሳጋ፣ ማገር፣ ቱሻ፣ ልጥፍ፣ ልስን የማይሉ ግድግዳዎች ላይ ጣሪያ መክደን ብቻ ባለ ጎጆ ያደርገዋል። እንግዲህ ወንድ ልጅ እዚህ ጎጆ ውስጥ አራቱን ግድግዳዎች የሚያቻችል የአማካይ ትክል ምሰሶ እንጂ ነዋሪ አይደለም። እናት ወደ ዘላለማዊ ልጅነት ትጎትተዋለች። ወንድ ልጅ በጉተታው አማካይ ስፍራውን መሳት የለበትም። ሚስት ደግሞ የተዋጣለት ባል እንዲሆን ወደ ራሷ መሳቡ አይቀርም። አሁንም እዚያው አማካይ ላይ ሆኖ የሚስቱን አሳሳብ ከመጠን እንዳያልፍ መቋቋም ነው። ሴት ልጅና እህትም በየፊናቸው ወደ አባትነትና ወንድምነት ይስቡታል። ሀይ ሳይባባሉ ለአሳሳባቸው በግልቡ መልስ መስጠት ተገቢ ነው። የወንድሜ ስህተት እዚህ ላይ ነው። ቀጥ ማለት ሲገባው ከእናቱ ሸሽቶ ወደ ሚስቱ ያዘነበለ ምሰሶ ሆነ። የሰላም ጎጆው መዋቅሯ ተናግቶ እላዩ ላይ ተደነባች። እናትና ሚስቱ ድንበር ተጣጥሰዋልና ምንጊዜም ጦርነት ላይ ናቸው። እሱ ደግሞ እነሱ ተኩሱ መካከል። ይሄኔ ሚስቱን ብቻዋን ስትሆን ስለ እናቱ ታወጋው ይሆናል። እኔ አንድም ሶስትም እንደሆንኩ አውቃለሁ። ለእናቴ ልጅ ነኝ፣ ለሚስቴ ባል፣ ለልጄ ደግሞ አባት። ልጅነቴ ባልነቴን አይጫነው፣ አባትነቴን በልጅነቴ አላስደፍርም። ባልነቴን አባትነቴ ጎን ለጎን አስኬደዋለሁ። ለነገሩ ገና ባል አልሆንኩም፣ አልወለድኩም፣ እህትም የለኝም። ገርበብ እንዳለ በተውኩት በር በኩል የሶሲ ፊት መሰስ ብሎ የምሽት ጀንበር መሰለ። ወድቆ እንደተገኘ እንቁ ልቤን ተረተረችው። የፊቷ አማካይ መዋቅር አፍንጫዋ ነው። ግራና ቀኝ አይኗ ብቻ ሳይሆን ግንባሯና ገጯ መካከልም ሆኖ ይዋሰናል። የእናቴን አለመኖር ስታረጋግጥ ጡል ብላ ቦርሳዋን አጠገቤ ጣለች። ድምፅ ላለማሰማት እየተጠነቀቀች ቀርባኝ አቀፈች። በብርድ የተርበተበተ ከንፈሯን ከንፈሬ ላይ አስቀምጣ ከመሳም ጋር አወራች። አንተ ቤት እንሂድ። ወንድ ልጅ ለምን የማይላቸው የሴቶች ጥያቄዎች አሉበት። ማንገራገርም ተገቢ አይደለም። በጭንቅላቴ ንቅናቄ እሺ አልኳት። ሁኔታው የፈጠረባት አፍረት ከብርዱ በልጦ ፊቷን ከመቀጽበት ሲያግመው ይሰማኛል።
ፈጥኜ የተነሳው እናቴን ለመሰናበት ነበር። ሶሲ ምን ልትሆን ነው በሚል መልክ ስታይኝ ወደ ጓዳ የቃጣሁትን እግሬን ቀጣሁ። ፈጥና ወደ ጓዳ እንደ መግባት ካለች በኋላ ደፉ ላይ ወደ ተቀመጠው ድስት አየት አድርጋ ወደ እኔ በግርምት ዞረች። ምን አለ አንሱት እንኳን ብትል ይሄ የእኔ ስራ ነው በማለት የልብ ማሞቂያ ቃል ጣል አደረኩላት። ደስ ያላላት ይመስል ወንዶች ስትባሉ እንደው የእኔም አባት ጀበና እየገነፈለ እያየ ዝም ነው። ድስቱን አንስታ ውሃውን እያንቦጫቦጨች ወደ ጓዳ ገባች። ከእናቴ ጋር ተከታትለው ሲወጡ አፍታም አልቆዩ። አለሜ የኔ አንተ ትሄዱ እንዴ አለች እናቴ። ሶሲን ስታይ አንዳች የሚያሽኮረምም ነገር አለባት። ይሄ ደግሞ የኔ አቻችሎ የመያዝ ውጤት እየመሰለኝ ኩራት ቢጤ ይዳስሰኛል። ትንሽ የማስጠናን ነገር አለኝ አልኩ አፌ ላይ እንደመጣ። አባባሌ ተተርጓሚ ነገር እንደሆነ የገባኝ ሶሲ በአፍረት ፊቷ ሲቀላ ነበር። እ ነው አለች እናቴ። የሶሲ አፍረት የበለጠ ስለጨመረ ወደ ቦርሷ ሄዳ መፈታተሽ ያዘች። እንግዲያው ደግ። የሹራቧን እጀታ ሰቅሰቅ አድርጋ የአይን ሽሽት ለማድረግ ተዘጋጀች። ሶሲም ሀፍረቷን በቦርሳ ብርበራ አከናውና ቀና አለች። አከታልፌ ለመውሰድ እጇን አፈፍ አደረግኳት። ኡፍ እጅህ እኮ ሲያም ብረት ነው አለች። ብትነጫነጭም ለመመንጨቅ አልሞከረችም። እኔም ከማላላት ይልቅ ማጥበቄን ገፋሁበት። ሶሲ ደስ የምትሰኘው ይሄኔ ነው። በድርብቡ ሆኜ እናቴን በመሰናበት ራቅ ብዬ የእነሱን እንክንክ የበዛበት መለያየት ማጤን ቀጠልኩ። እናቴ የሶሲን ፊት በእጇ አይበሉባ እየዳሰሰች ምን ነው ከሳሽ ጠቆርሽ ልበል? አይ ራስሽንማ ጣል ጣል አታርጊው ትላታለች። እንዲህ ያለው የመተሳሰብና የመፋቀር ምንጩ የእኔ ብልሃት የታከለበት አያያዝ እንደሆነ ይገባኛል። ሳዳምጠው ደስ ይለኛል። እናቴ ሶሲን ሸኝታ ከኋላዋ መልከት አድርጋት ወደ ቤት ገባች። አውቃ እንደሆነ አውቃለሁ። ሶሲ ራቅ ካለች በኋላ ጉዳይ እንደረሳ አስመስላ ትጠራኝና የፍቅሯን ሌሊት የምበላውን ትሸጉጥልኛለች። ያ የጤፍ ቂጣ ትዝ አለኝ። አንተ የእኔ አለሜ ይኸው ጠራች። ሶሲን ቆይ ብያት ተመለስኩ። እናቴ መምጣቴን ስታይ ወደ ውስጥ ገባለች። ተከተልኳት። ሌሊት የምትጎራርሰው አሰናድቼልሃለሁ። ወደ ጓዳ ገባች። አፍታም ሳትቆይ ሁለት ቦታ የታጠፈ ቂጣ በላስቲክ እየጠቀለለች መጣች። በምን ይዘዋለሁ? አካባቢው ዕቃ እንደመፈለግ ገልመጥ ገልመጥ ብላ እንደ ሁል ጊዜው በወገብ ላይ ታጠቋ አለች። ተቀበልኳት። ይሞቃል። እሳቱን መለስ አድርጋ እዚያው ብረት ምጣዱ ላይ ስለቆየች ደርቋል። ሹራቤን ገለጥ አድርጌ እንደ ሽጉጥ ቀበቶ የስር ሸጎጥኩት። ቅድም እንደ ነገሩ አልከስክሼ የተውኩትን ሰላምታ ጉንጯን በመሳም አካካስኩና ወደ ሶሲ ፈጠንኩ። እናቴ ከኋላ የቆማ ደሞ እንዳረሳ የአንተ ነገር ትለኛለች። የእናቴ ማደናገሪያ ነው። ሶሲ ላይ ግራ እጄን ጣል አድርጌ ከእናቴ ቤት 10 ደቂቃ የሚያስኬደውን የቤቴን መንገድ ተያያዝኩ። ቸኩያለሁ። ሶሲ ከሷ ሲመጣ እንዴት ባለ ሁኔታ እንደምታስተናግደኝ ያውቃለሁና መጣደፍ ሲያንሰኝ ነው። የመንገድ መብራት የሌለውን መንደር ከየቤቱ ባፈተለከ ብርሃን እየታገዘን አገባደድ ነው። ሶሲ በእኔም ድጋፍ ጨለማውን ለመወጣት ወገቤን ያዝ አድርጋ እሳት እንደነካት ሁሉ በፍጥነት ሰብስባ ምንድን ነው አለች። ጉድ ፈላ አልኩ በልቤ። ቂጣ መታጠቄን ብታውቅ ጩቤ ምን ያደርግልሃል? ቀዳዳ ሰጠችኝ። ለማንኛውም መቼም ወንድ ልጅ ሲሆን ሽጉጥ ያንተም በዛ በማስመሰል ኩርፊያ ቀደም አለች። በማስመሰል ልምምጥ ከተል አልኳት። ምን መሰለሽ ወንድ ልጅ መውደቂያውን አያውቅም እና አፌ ይሄን ቢወተውትም ልቤ የሚያስበው እቤት ስንገባ ቂጣውን ሳታይ እንዴት ከሻጥኩበት አውጥቼ እንደምደብቀው። ከኋላዋ ደርሼ በልምምጥ እቅፍ እንዳረኳት አውራ መንገድ ደረስን። ቡና ቤቶች ስራ ጀምረዋል። ቀድሞ የጀመሩ ጠጪዎች ቀድሞ ሰክረው በመለፋደር ላይ ናቸው። ስለተሻጠው ቂጣ ድበቃ እያምሰለሰልኩ ጣደፍ ጣደፍ ስል አንድ እጅ ደረቴ ላይ ደግፎ አቆመኝ። ደነገጥኩ። ፖሊስ ነበር። ፍተሻ ፍተሻ! መንገዱን ዘግተው የተደረደሩት ፖሊሶች ድንገተኛ ፍተሻ ላይ ነበሩ። አመዴ ቡና አለ። ሶሲ ደንገርገር ቢላትም ለሴቷ ፖሊስ ቦርሳዋን ከፍታ እያስፈተሸች ነበር። እኔን ለመፈተሽ ፊት ለፊቴ የቆመው ፖሊስ እጅ ወደ ላይ ይለኛል። ወደ ኋላ ለመሮጥ ከጀለኝ። ሶሲ ፍተሻዋን ጨርሳ አልፋ ትጠብቀኛለች። ፈታሹ ፖሊስ ቶሎ ፈትሾኝ ወደ ሌላ ለመዘዋወር ቸኩሏል። ሳልወድ በግድ እጄን አነሳው። ከብብቴ የጀመረው ፍተሻ ወገቤ ላይ ሲደርስ ተደናቀፈና ቆመ። ምንድን ነው? አውጣው። ሶሲን በተደናገዘው ብርሃን በኩል አየኋት። ጩቤ በመሰላት ቂጣ መደናገጡ ያስታውቃል። ምንድን ነው? አውጣው እኮ ነው የምልህ። ፖሊሱን ቂጣ ነው ልለው ጠጋ ስለው አትጠጋኝ ብሎ አንባረቀ።
ከፈታሾቹ ኋላ የነበሩት ፖሊሶች ወደ እኛ ቀልባቸውን ጣሉ። አውጣው! አይደለም፣ አውጣው፣ አውጣው፣ አውጣው! በእኔና በፈታሹ መካከል ነገር መከረሩን ያዩ ፖሊሶች የታጠቁትን ጠመንጃ ካነገቱበት አውርደው በእጃቸው ያዙ። አንዳንዶቹ አቀባበሉ። አውጣው! እንዴት ብዬ ከነቂጣዬ እዚሁ ድፍት እላለሁ እንጂ ሶሲ ፊት። ሬዲዮ የያዙ ፖሊሶች በሚቀባበለው ጠመንጃ ታጅበው ቁጥር 11 33 ማለት ጀምረዋል። ጊዜያዊ ፍተሻ ኬላ 15 ላይ ችግር አጋጥሟል። ጉድ ፈላ። ወይኔ እናቴ! ሶሲን አየኋት። የምትሆነውን አጥታ ሲመቱኝ ለመጮህ ተዘጋጅታለች። የታጠቁት ፖሊሶች አካባቢውን ከሰው እያጠሩ የቆምንበትን ቦታ አሰፉት። ሶሲ ራቅ ትበል እንጂ የሚሆነውን እያየች ነው። ፖሊሱን ጠጋ ብዬ ላስረዳው ስል ጮኸ። አትጠጋኝ፣ እዛ የቆምክበት ሆነ አውጣው። የሬዲዮኑ ንግግር ቀጥሏል። አንድ መሳሪያ የታጠቀ ሰው አልፈተሽ ብሎናል። ምን አይነት መሳሪያ እንደታጠቀ ገና አልተረጋገጠም። እናቴን መርገም አሰኘኝ። እሷ ምን ታድርግ? ይህንን እያሰላሰልኩ በጭንቀት በመናወዝ ላይ ሳለሁ ልብ ሳልለው በጀርባ የዞረ ፖሊስ ዘሎ ተጠመጠመብኝ። መያዜን ያዩ ፖሊሶች ሁሉ እላዬ ላይ ተከመሩ። ተረባርበው ጣሉኝ። አንገቴን፣ እጄን፣ ብብቴ፣ ጭኔ፣ ሁለመናዬ በጠንካራ እጆች ውስጥ ዋሉ። መተንፈስ ተስኖኝ ስንፈራገጥ አንድ እጅ ሹራቤን ገልጦ የታጠቅኩትን መዠረጠው። ዓይኔን እንደጨፈንኩ የሞት ያህል የከበደ ሐሞት መፍሰስ መላ ሰውነቴን ተቆጣጠረው። ይሁንና ጆሮዬን ከመቼውም በላይ ነቅቶ ያዳምጣል። መጀመሪያ ሳቅ። ምንድን ነው? ምንድን ነው? እኔን ከመሬት ጋር አጣብቀው የያዙት ፖሊሶች ሳይቀሩ ጠየቁ። ቂጣ። ምን? ቂጣ ነው፣ ቂጣ ነው። የሳቅ አጀብ ከበበኝ። ወዲያው ባለ ሬዲዮኑ አሎ 1133 ጊዜያዊ ፍተሻ ኬላ 15 ነው። ጦር መሳሪያ ሳይሆን ቂጣ ነው። አዎ ቂጣ ነው፣ ቂጣ ነው። ገመናዬን ይዘው እንደለቀቋት ወፍ በሲሶ ጆሮ በኩል አድርጋ ሬዲዮኑን ተጠቅማ ወደ ፖሊስ ጣቢያ፣ በጣቢያው አንቴና ወደ ዓለም፣ ከዓለም በናሳ አማካኝነት ህዋ ውስጥ ስትበር አየኋት። እንዳትያዝ ሆና አፈተለከች። የተኛሁበት እንደ ቅቤ ቀልጬ ሳልነሳ ብቀር